አስገራሚ ምስሎችና ቪዲዮዎችን ለዓለም አጋርቷል። ላለፉት በርከት ላሉ ዓመታት ብዙዎች ስለነዚህ ፍጡራን ሁለት የሀሳብ ጎራ ከፍለው አሉና የሉም በሚል ሲከራከሩ ይስተዋላል። በተለይ ደግሞ ከቀደሙት 70ና 80 ዓመታት በኋላ እጅግ እየበረታና ብዙዎችን እያወዛገበ መሄዱን እንደቀጠለ ነው። እነዚህ እንኳንስ ማንነታቸው ስማቸው እንኳን በቅጡ ስለማይታወቁትና Unidentified Flying Objects ወይንም ደግሞ UFO እያሉ ስለሚጠሯቸው ባለትላልቅ ጭንቅላቶቹ ፍጥረታት አንዳንድ አስገራሚ ነገሮችን ልንላችሁ ወደድን። እውን እንደሚባለው እነዚህ ፍጥረታት አሉን? ካሉስ ለመጀመሪያ ጊዜ በማን ታዩ? ከሚሉት ጥያቄዎች ጀምሮ በእነዚህ ፍጥረታት የእገታ ሰለባ ሆነው ነበር ስለተባሉ ሰዎች ሳይቀር የተብራራ ድንቅ ቪዲዮ አዘጋጅተንላችኋል። ተከታተሉን። ከዛ በፊት ግን መልካም ፈቃዶ ከሆነ ቪዲዮአችንን like፣ ለቻናላችን እንግዳ ከሆኑ ደግሞ subscribe በማድረግ እንጀምረው እያልኩ ወደ ቪዲዮ ላምራ። UFO ዎችን ለመጀመሪያ ጊዜ ማን አያቸው? እነዚህን ፍጡራን በእርግጠኝነት መች እንደታዩ ቁርጥ ያለው ቀን ባይታወቅም ለመጀመሪያ ጊዜ የዓለም ማነጋገሪያ የሆኑት ግን እንደ አውሮፓውያኑ አቆጣጠር በ1878 ዓመተ ምህረት ገበሬው ጆን ማርቲን አንድ ጥቁርና ተለቅ ያለ የሚያበራ ክብ ነገር በሰማይ ላይ ሲሽከረከር እንዳየና ከጥቂት ሰኮንዶች በኋላ ከእይታ እንደተሰወሩበት ዴኒሰን ዴሊ ኒውስ ለተባለ ሚዲያ ከተናገረ በኋላ ነበር። ታዲያ ከዚህ በኋላ እንደነዚህ አይነት መረጃዎች ከተለያዩ ዓለማት በተደጋጋሚ እየተሰሙ የመጡ ሲሆን በድጋሚ በ1926 ዓመተ ምህረት አንድ የአውሮፕላን አብራሪ በበረራ ሰዓት አየር ላይ እነዚህን አካላት በትክክል እንዳየና ለደህንነቱ ሲል በረራውን ሳይጨርስ ምድር ላይ ለማረፍ እንደተገደደ ገልጿል። ታዲያ እነዚህ UFO ዎች ከየት መጥተው ወዴት እንደሚሄዱ፣ ለምንስ ወደ ምድር እንደሚመጡ ግን አሁንም ድረስ የተመራማሪዎች እንቆቅልሽ እንደሆነ የቀጠለ ሲሆን በእርግጥም የሚባሉት ፍጥረታት የእውነትም እንዳሉ የሚያሳምኑ መረጃዎች ግን ትንሽ ሚዛናቸው እየደፋ መጥቷል። ይህ ከአሜሪካን ኮሎራዶ ከቤት ውስጥ የደህንነት ካሜራ ላይ የተገኘ ተንቀሳቃሽ ምስል ሲሆን ብዙዎችን ያስገረመው ይህ ምስል አንድ የተለየና ከነዚህ ፍጡራን ጋር የሚመሳሰል ትላልቅ ጭንቅላቶች ያሉት ዳንስ በሚመስል መልኩ በአንድ መኖሪያ ግቢ ውስጥ ሲንቀሳቀስ ተስተውሏል። እናም ከዚህ በኋላ በየትኛውም አጋጣሚ ተመልሶ ያልታየው ይህ ነገር ምናልባት የእነዚህ ፍጥረታት ዝርያ ሳይሆን እንደማይቀር ምስሉን እያመሳሰሉ ሲዘግቡት ተገምቷል። ታዲያ እነዚህ UFO ዎች ምን ይመስላሉ? የሚንቀሳቀሱበት ዲስክ መሳይ ነገርስ ምንድን ነው? እነዚህን ከሰው ልጅ ጋር ተቀራራቢ ገጽታ ያላቸው ፍጡራን UFO የተባለው የቶም ኪንግ መጽሐፍ ላይ ሲገልጻቸው ተለቅ ያለ ጭንቅላትና ረዘም ያሉ ቀጫጭን እግሮች ያሏቸው አረንጓዴ ፍጡራን ብሎ ቃል በቃል ይገልጻቸዋል። እነዚህ aliens ኦች እንደ ሰው ልጅ የራሳቸው ፕላኔት እንዳላቸውና አልፎ አልፎ የሲኒ ማስቀመጫ በምትመስለው በራሪ ዲስክ ምድርን ለመጎብኘት ብቅ እያሉ እንደሚሄዱ በዚሁ መጽሐፍ ላይ ይገልጻል። ሌላው ደግሞ ፖል ሄሎይ የተባለ የቀድሞ የካናዳ ደህንነት የነበረ ሰው እነዚህ ፍጡራን አብረውን እንደሆኑ ማስረጃ ይዞ ብቅ ብሏል። ከ80 በላይ ዝርያ ያላቸው alien የተባሉ ፍጥረታት ምድር ላይ እንዳሉና አብረውን እየኖሩ እንደሆነና ከነዚህም ውስጥ Native Blue የተባሉ alien ኦች ከሰው ልጅ ጋር ምንም አይነት ልዩነት እንደሌላቸው ነግሮናል። የሚገርመው ግን እርሱ ሳይሆን እነዚህ ከሰው ልጅ በላይ የማሰብ ብቃት አላቸው ተብሎ የሚገመቱት ፍጡራን ከአሜሪካን ጋር በሚስጥራዊ መንገድ አብረው እንደሚሰሩና አሜሪካን አሁን ላይ ለደረሰችበት የቴክኖሎጂ ጥግ ዋነኛው ሚስጥር ይህ እንደሆነ ገልጿል። ለዚህ ደግሞ በቂ ማስረጃ የሚሆነው ቦይድ ቡሽማን የተባለ የአሜሪካን ጥብቅ ሰው እነዚህን ከ Area 51 ከተባለው ሚስጥራዊ ቦታ አገኘኋቸው ያላቸውን አስገራሚ ምስሎችና ቪዲዮዎችን ለዓለም አጋርቷል። እርሱ እንደሚለው ከሆነም ይህ Area 51 የተባለው ስፍራና አሜሪካ ሚስጥራዊ የጦር ካምፔ ነው የምትለው በሎስ አንጀለስ ኔቫዳ በረሃ ውስጥ የሚገኘው ሚስጥራዊ ስፍራ የእነዚህ ፍጡራን መገኛ እንደሆነና ሚስጥራዊ የተደረገውም ለዚሁ ሊሆን እንደሚችልም ተናግሯል። ታዲያ የዚህ ሰው የምስል ማስረጃዎች ለእነዚህ ፍጡራን እውን መሆን ለማረጋገጥ ከበቂ በላይ ናቸው ሲሉ የዘርፉ ባለሙያዎች ይናገራሉ።
ሌላው ደግሞ በተለያየ አጋጣሚ የሚወጡት ተንቀሳቃሽ ምስሎች ሲሆኑ ይህ ከዚህ ቀጥሎ የማሳያችሁ በመንገድ ላይ ካሜራ የተቀረጸው ምስል ደግሞ ሌላኛው ማስረጃ ሲሆን ይህ ሰው ከቤቱ እንደወጣ ምን እንደሆነ በማይታወቅ መልኩ ከመቅጽበት ወደ ላይ ሲሰወር ያሳየናል። ይህንንም ክስተት በጊዜው ከነዚህ UFO ዎች abduction ጋር አያይዘው የተለያዩ ሚዲያዎች ዘግበውታል። እናም ይህ ክስተት አዲስ እንዳልሆነና በተለያየ ጊዜዎች የ UFO ዎች abduction ሰለባ እንደሆኑ ሲገልጹ ይስተዋላል። ከነዚህም ውስጥ የትራቪስ ታሪክ አንዱ ሲሆን ይህ ሰው እንደ አውሮፓውያኑ አቆጣጠር November 5 1975 ዓመተ ምህረት ትራቪስ የተባለ ሰው ከስድስት ጓደኞቹ ጋር National Forest ከሚገኘው መስሪያ ቤታቸው እየተመለሱ ባለበት ሰዓት ላይ በመንገዳቸው ላይ አንድ የሚያበራ ክብ የሆነ አካል መንገዳቸው ላይ ይቆማል። ታዲያ ምንነቱን ለማጣራት በወረዱበት አጋጣሚ ነው ትራቪስን ከፍተኛ ብርሃን በማውጣት ወደ ማጓጓዣው ይዘውት የተሰወሩት። ያን ጊዜ ነው ባልደረቦቹ በድንጋጤ አቅራቢያቸው ወደሚገኝ የፖሊስ ጣቢያ በመጓዝ ያዩትን ለአይን የሚከብድ እውነታ ለፖሊሶቹ በድንጋጤና በመገረም ስሜት ያስረዱት። እናም ያን ጊዜ ነው የዓለም አይኖችም ጆሮዎችም ወደዚህ እንግዳ ነገር ትኩረታቸውን ያደረጉት። እነሆ ሰዓታትና ቀናት መቁጠራቸውን ቀጥለዋል። ሆኖም ትራቪስ የት እንደገባ ግን አልታወቀም። ታዲያ እንደ ትራቪስ ገለጻ ከ5 ቀናት ቆይታ በኋላ ራሱን አንድ የመንገድ ዳርቻ ላይ እንዳገኘውና በጊዜው በጣም እርቦትና ውሃ ጠምቶት እንደነበር ተናግሯል። ትራቪስም ከቀናት እገታ በኋላ ያጋጠመውን እንዲህ ይናገራል። ከተኛሁበት ስነቃ ትላልቅ አይኖችና ትላልቅ ጭንቅላት ያሏቸው ነገሮች ከበውኝ ነበር። ከፍተኛ ድንጋጤ ተሰማኝ። ተነስቼ ለማምለጥ ሞከርኩኝ ይላል ትራቪስ። ሲቀጥልም ወዲያው ጥለውት እንደሄዱና አንዱ alien ብቻ እንደቀረና ጭንቅላቴ ላይ ሄልሜት ሲያደርግለት ብቻ እንደሚያስታውስ ተናግሮ ለሁለተኛ ጊዜ ሲነቃ ግን ራሱን አንድ መንገድ ዳር እንዳገኘው Night News ለተባለ ሚዲያ ተናግሮ ነበር። እናም በተለያዩ ጊዜ በ UFO ዎች ጠለፋ ወይንም abduction እንደሚደርስባቸው መረጃዎች ይወጣሉ። የዚህን ሰው ሙሉ documentary ፊልም ማየት ከፈለጋችሁ ደግሞ እዚሁ በ Discovery Plus የተዘጋጀ ሙሉ ዘጋቢ ፊልም ስላለላችሁ Travis Walton alien abduction ብላችሁ ብትፈልጉት ታገኙታላችሁ። ሌላው ደግሞ የእነዚህ ፍጡራን እኛ ያለንበት ፕላኔት ላይ መኖራቸውን እንደ ማሳያ የሚጠቀሙበት ደግሞ በግብጽ የሚገኙትን ትላልቅ ፒራሚዶች ሲሆን ይህ አወዛጋቢ ድንቅ ስነ ህንፃ አሁንም ድረስ ያልተፈታ ሚስጥር ቢሆንም አሁን አሁን ላይ ግን የሚወጡ መረጃዎች ይህ ቦታ በፍጹም በፍጹም በሰው ልጅ ኃይል ብቻ አልተገነባም የሚሉ መረጃዎች ብቅ እያሉ ይገኛሉ። ታዲያ የሰው ልጅ ካልሆነ ማን ሰራው ካላችሁኝ ደግሞ ነገሩ እንደሱ ሳይሆን ምናልባትም የዚህ ግራ የሚያጋባ ስነ ህንፃ የዩፎዎች እጅ ሳይኖርበት እንዳልቀረ ማስረጃ እያቀረቡ አሁንም ድረስ የሚከራከሩ ብዙዎች ናቸው። ታዲያ ይህንንም ያልኳችሁ በወቅቱ ፒራሚዶች የተገነቡበት የግዙፎቹ ብሎኬቶች ድርዳሮች ጀምሮ ሌሎች አወዛጋቢ ሚስጥራዊ አሰራሮቹ ሲሆን ይህ ስነ ህንፃ እንኳን እንዳሁኑ ስልጣኔ ያን ያህል ባልነበረበት ጊዜ ይቅርና አሁን እንኳን ለመገንባት እጅግ አዳጋች የሆነ ስነ ህንፃ በመሆኑ ሲሆን ከዚህም በተጨማሪ በውስጡ የተገኙት በጥናት የተሰሩት የውስጥ ለውስጥ መንገዶችና በየግድግዳው ላይ ተቀርጸው የተጻፉት ጥንታዊ ጽሑፎችን የእነርሱ የሆኑ ስዕሎች በመገኘታቸው ነው። ይህ ብቻ ሳይሆን አብዛኞቹ የፒራሚዶቹ ጫፎችና ቅርጾች ኦሪዮን ከተባለው የከዋክብቶች ስብስብ ጋር አንድ እንደሆነና ለዩፎዎችም መነሻ ሀሳብ የሆናቸው ይህ የኮከቦች ስብስብ እንደሆነ ይነገራል። እውን ታዲያ እነርሱ እንደሚሉት እነዚህ ፒራሚዶች በሌላ ፍጡራን ተገንብተው ይሆን? መልሱን ለዘርፉ ባለሙያዎች እየተውኩ አሁን ደግሞ ምድር ላይ የእነሱ ሚስጥራዊ መገኛ ነው ተብሎ ስለሚነገረው ሚስጥራዊውና አደገኛው ቦታ Area 51 የተወሰነ ነገር ልንገራችሁ። ይህ ቦታ አሜሪካ ኔቫዳ ውስጥ የሚገኝ ሲሆን ዓለማችን ላይ የሰው ልጅ ድርሽ እንዳይልባቸው ከተከለከሉና ከፍተኛ ጥበቃ ከሚደረግላቸው ቦታዎች ቁጥር አንዱ ሲሆን፣ ይህ ቦታ አሜሪካን የጦር ኃይሌን የማሰለጥንበት ቦታ ነው ብትልም የእነዚህን aliens ወይም UFO የተባሉ ፍጡራን ቁልፍ ሚስጥር ግን እዚህ ቦታ ላይ እንደሚገኝ ብዙዎች ይናገራሉ። ከደቂቃዎች በፊትም ያሳየኋችሁ ምስሎች ከነዚሁ ቦታዎች ላይ የወጡ ሲሆን ምናልባትም ቦታው ሚስጥራዊ የሆነው ለዚሁ ነው። ስለዚህ ቦታ የሰራነውን ሙሉ የተብራራ ቪዲዮ ስላለ ከዚህ ቪዲዮ መጨረሻ ላይ እናስቀምጥላችኋለን፣ መመልከት ትችላላችሁ እያልኩ እውን ታዲያ እነዚህ ፍጡራን አሉ ይሆን? እስኪ ሀሳባችሁን comment ላይ አጋሩን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ ለሌሎች share ማድረጋችሁን አትርሱ።